እናንተ የጽዮን ቆነጃጅት ሰሎሞንን በክብሩ ቀን ታዩት ዘንድ በዙፋኑ ላይ ተቀምጦ ታዩታላችሁ፣ ውጡ ወደ ኢየሩሳሌም። ልብ የሌለው ሰው ይሄ አያስተውልም ብሏል። አንድ ግን የሰው እጅ ያልሰራው መቅደስ የተባለ መስቀል ነው። መስቀል የሰው እጅ ያልሰራው መቅደስ ለምን ይባላል? መቅደስ የተባለበት ምክንያት በመቅደስ መስዋዕት እንደሚቀርብ ሁሉ ክርስቶስም በዚህ መስቀል ላይ መስዋዕት አቅርቦበታል። ይሄ መስቀል ወደ ላይ ስታዩት ሰማያውያንን ይወክላል፣ ወደ ታች ስታዩት ምድርን ይወክላል። ጎንና ጎኑ ሕዝብና አሕዛብ አንድ የሆኑበት መሆኑን ለማመልከት ነው ይሄ የተሰራው። ስለዚህ ይሄ መስቀል እርቅ ስለተፈጸመበት ምን ይሆናል? መመኪያችን ነው፣ የሰላማችንም ምንጭ ነው። ሰኮና ሰኮናቸውን ንደፊ ማለት አንቺም እንግዲህ በሐልዮ ኃጢአት ፈትኛቸው ነው ለእኛ ሲሆን ማለት ነው። እሙንቱ ይቀጥቅጡ ርእሰኪ ደግሞ እነሱ በስመ አብ ወወልድ ወመንፈስ ቅዱስ እያሉ በመስቀል ራስ ራስሽን ይቀጥቅጡሽ ብለዋል። እግዚአብሔር ዕፀ ሳቤቅ በእመቤታችን ይመሰላል። በእመቤታችን ሲመሰል በጉ ክርስቶስ ይሆናል። ደግሞ ዕፀ ሳቤቅ መስቀል ሲሆን ልብ በሉ፣ በጉ ክርስቶስ ሲሆን እመቤታችን ተራራ ትባላለች። መስቀሉ ልብ ብላችሁ ስሙ። እመቤታችን ዕፀ ሳቤቅ ሲሆን መስቀሉ በጉ ኢየሱስ ክርስቶስ ሲሆን መስቀሉ እንጨቱ ይሆናል ማለት ነው። በጉ የሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ቸሩ አምላክ እግዚአብሔር እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ውእቱ ዝንቱ መስቀል ወቦቱ ንትመካሕ ከመ ንሰብሖ፣ እናመሰግነው ዘንድ የምንመካበት መስቀል ይህ ነው። እንሰግድለት ዘንድ የምናመሰግነው መስቀል ይህ ነው። እናመሰግነው ዘንድ የምንመካበት መስቀል ይህ ነው። እስኪ በሉ ሁላችሁም የምንመካበት መስቀል ይህ ነው በሉ።
የምንመካበት መስቀል ይህ ነው።
ድገሙ።
የምንመካበት መስቀል ይህ ነው።
ድገሙ።
የምንመካበት መስቀል ይህ ነው።
የምንመካበት ምንድን ነው?
መስቀል ይህ ነው።
መስቀል ይህ ነው ይላል። መስቀል እንግዲህ መመኪያችን ነው። የክርስቲያኖች ትምክታችን፣ ጉልበታችን፣ መሰረታችን፣ ኃይላችን ሁሉ መስቀል ነው ማለት ነው። የክርስቲያኖች የትም ቦታ የምንመካው በዚህ ነው። ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፈ ኪዳን የተናገረው ኃይለ ቃል ነው። ዛ ይእቲ ስብሐት ፍቅር እምእግዚአብሔር ኢታሴስል ወበእላ ከናፍር ጾታ ነጊር ኢይትከሀል ጥንቁቀ ዘእምትካት ኅቡአ ኮነ ይእዜሰ ክሡተ ምስጢር ኮነ ለምእመናን አኮ ከመ ይትረአይ ዳእሙ ከመ ይትሐለይ ይላል። ከእግዚአብሔር የማትለይ ፍቅር ይህች ናት ይላል። ዛ ይእቲ ፍቅር እምእግዚአብሔር ኢታሴስል፣ ከእግዚአብሔር የማትለይ ከእግዚአብሔር የማትነጥል ፍቅር ይህች ናት አለ። ምንድን ነው ከእግዚአብሔር የማትለይ ፍቅር ምንድን ናት? ኢትሴስል፣ እሷ ከእግዚአብሔር የማትለይ ሰውን ከእግዚአብሔር እንዳይለይ የምትጠብቀው ፍቅር ይህች ናት። ይችን ፍቅርም ወበእላ ከናፍር ጾታ ነጊር ኢይትከሀል፣ መንታ በሚሆኑ በሊህ በላይና በታች ባሉ በሊህ ከናፍር ይህንን የዚችን ፍቅር ምስጢር መናገር ጠንቅቆ መናገር አይቻልም። ዘእምትካት ኅቡአ ኮነ፣ አስቀድሞ ኅቡእ ስውር ረቂቅ የነበረ ይእዜሰ ክሡተ ምስጢር ኮነ ለምእመናን፣ ዛሬ ግን ለምእመናን የተሰወረ የታወቀ የተረዳ ምስጢር ሆነ። አኮ ከመ ይትረአይ፣ በዓይነ ሥጋ ሊታይ አይደለም። ዳእሙ ከመ ይትሐለይ፣ በዓይነ ሕሊና ታይቶ ሊያነክሩት ሊያደንቁት ነው እንጂ በዓይነ ሥጋ ሊታይ አይደለም። እንዲህ እያለ ውስጥ ለውስጥ ከእግዚአብሔር የማትለይ ፍቅር፣ ቀድሞ ተሰውሮ የነበረ ዛሬ የተገለጠ ምስጢር፣ ረቂቅ ምስጢር፣ በዓይነ ሥጋ የማይታይ በዓይነ ሕሊና የሚደነቅ ምስጢር እያለ መጣና ምንድን ነው እሱ? ከእግዚአብሔር የማትለይ ፍቅር፣ ቀድሞ ተሰውሮ የነበረ ዛሬ የተገለጠ ምስጢር፣ በጾታ መንታ በሚሆኑ በከናፍር ተናግሮ የማይዘልቋት ምስጢር ምንድናት ብለን ስንጠይቀው ውእቱ ዝንቱ መስቀል ወቦቱ ንትመካሕ ከመ ንሰብሖ፣ ይህ እንመካበት ዘንድ የምናመሰግነው እናመሰግነው ዘንድ የምንመካበት መስቀል ነው አለ። ፍቅር የተባለ መስቀል ነው። ረቂቅ ምስጢርም የተባለ መስቀል ነው። በዓይነ ሥጋ ሊታይ አይደለም፣ በዓይነ ሕሊና ሊታይ ነው እንጂ ተብሎ የተደነቀ መስቀል ነው። ስለዚህ ለምንድን ነው እንዲህ የተባለ ሲባል ሰውን ከእግዚአብሔር እንዳይለይ የሚጠብቀው መስቀልን ማሰብ ነው። ለምን ሲባል መስቀሉን ማሰብ ተሰቃዩን ማሰብ ነውና ምስጢር ህቡዕ ብሎታል። መኑ ውእቱ ኦ ዘታዐርፎ ለዓለም ዘዲበ መስቀልከ ዘአንተ አርአይከ ለነ ምስጢረ ኅቡአ። አንተ ረቂቅ ምስጢርን በመስቀልህ ላይ ያሳየህን ዓለምን የምታሳርፈው ሆይ፣ ኦ ዘታዐርፎ ለዓለም ምስጢረ ኅቡአ በዲበ መስቀልከ አርአይከ ለነ፣ የተሰወረው ምስጢርህን በመስቀልህ ላይ አሳየህን ይላል በቅዳሴያችን። ከዚህ ላይም መስቀልን ረቂቅ ምስጢር አለው፣ ፍቅር አለው። ቅዳሴ ላይ ደግሞ ኦ ዘታዐርፎ ለዓለም፣ ዓለምን የምታሳርፈው ሆይ፣ ምስጢረ ኅቡአ በዲበ መስቀልከ አርአይከ ለነ፣ የተሰወረ ምስጢርህን በመስቀልህ ላይ ገለጥክልን ይላል። ስለዚህ ምስጢር መስቀል የክርስቶስ የምስጢሩ መገለጫ፣ እኛ ለእግዚአብሔር ያለንን ፍቅር የምናስብበት ረቂቅ ምስጢር፣ በነቢያት በሐዋርያት ተሰውሮ የነበረ ምስጢር የተገለጠበት ነው። ይሄ የተገለጠው ምስጢር በጣም እጹብ ድንቅ ብዙ ነው ነገሩ። ጥበብ ሐነጸት ቤተ ወአቀመት ላቲ ሰብዐተ አዕማደ ወፈነወት አግብርታ በነዋኅ ስብከት ይላል። ጥበብ ቤቷን ሰራች፣ ሰባት ምሰሶንም አቆመች፣ ወአስተዳለወት ማዕዳ ማዕዷንም አዘጋጀች፣ ጠብሐት ስጋዋንም አረደች፣ ቶስሐት ዘዚአሃ ወይነ ውስተ ሰይሃ ወይኗንም በማድጋዋ ደባለቀች። ወፈነወት አግብርታ በነዋኅ ስብከት በረጅም ስብከትም ባሮቿን ልካ እመቦ አብድ ይትገሐሥ ኀቤየ፣ ሰነፍ የሆነ ሰው ቢኖር ወደ እኔ ይምጣ፣ የኔን ፍሪዳ ይብላ ወይንም ይጠጣ ብላ ጥበብ ተናገረች ይላል። መጽሐፈ ምሳሌ ምዕራፍ 9 ላይ ነው። ይህ ምስጢር በየት ተገለጠ? በመስቀል ተገለጠ። ጥበብ ቤቷን ሰራች፣ ሰባት ምሰሶዎችንም አቆመች፣ ፍሪዳም አረደች፣ ወይንም ደባለቀች፣ ባሮቿን ላከች። ሰነፍ የሆነ ቢኖር ወደ እኔ ይምጣ፣ እኔ ያረድኩትን ፍሪዳ ይብላ፣ እኔ የጠመቅኩትን ወይን ይጠጣ ብላ ተናገረች ይላል። ጥበብ ወልድ ነው። ቤት የዓለም ነው። ሰባት ምሰሶ የተባለ ሰባቱ ዕለታት ናቸው። ቤት በምሰሶ ጸንቶ እንዲኖር ይህ ዓለም በሰባቱ ዕለታት ጸንቶ ይኖራል። በዚያውም ላይ ጥበብ የተባለ ወልድ ነው። ቤት የተባለ ደግሞ ሰው ነው። ሰባት ምሰሶ የተባሉ ሁለት ዓይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ፣ አንድ አፍ። እነዚህ ሰባት ምሰሶዎች ይባላሉ። በእነዚህ ሰው ጸንቶ ይኖራል ማለት ነው። በሁለት ዓይኑ፣ በሁለት ጆሮው፣ በሁለቱ የአፍንጫ ቀዳዳውና በአፉ፣ በዚህ የሰው ማንነት ይወሰናል። ስለዚህ አምድ ምሰሶ ቤትን እንዲያጸና እነዚህን መሸከፍ ሰውነትን ያጸናል። ጥበብ ቤቷን ሰራች። ጥበብ ወልደ እግዚአብሔር ነው። በግብሩ በባህሪው ጥበብ ተብሏል። ቤት የተባለች እናታችን ቅድስት ድንግል ማርያም ናት። እመቤታችን ጥበብሰ ጥበብ እንደ ስሟ ናት። ወበከመ ስማ ጥበብሰ ወበከመ ስማ ይእቲ፣ ጥበብ እንደ ስሟ ረቂቅ ናት ይላል ሰሎሞን። ጥበብ ማለት ረቂቅ ነገር እንደሆነ ወልድም እንደ ስሙ ባህሪው ረቂቅ ነው ሲል ነው። ጥበብ ወልድ፣ ቤት ድንግል ማርያም፣ ሰባት ምሰሶ የእመቤታችን ፍጹም ክብሯ ነው። አሁን ገበሬ ሲናገር ሰምታችኋል። 10 ጊዜ አጨቅጭቀኝ ይላል። 10 ጊዜ አጨቅጭቀኝ ማለት ምን ማለት ይመስላችኋል? ሰውየው ሶስት ጊዜ ጨቅጭቆት 10 ጊዜ አጨቅጭቀኝ ይላል። በኢትዮጵያ 10 ቁጥር ፍጹም ነው። ፍጹም አጨቅጭቀኝ ማለት ነው። 10 10 በኢትዮጵያ ፍጹም ነው። 30 ጊዜ አጨቅጭቀኝ ይላል። ሰውየው የተናገረ አምስት ነው። 30 ፍጹም ስለሆነ ነው። በዕብራውያን ደግሞ ሰባት ፍጹም ናት። ጥበብ ወልድ ቤቷን ድንግል ማርያምን ማኅደረ መለኮት የምትሆን እናቱን በጥበቡ ፈጠራት። እንበለ ሩካቤ እንበለ ዘርእ ፈጠራት። ደብተራ እንተ ኢገብራ እደ ሰብእ ስለሆነች በዚያውም ላይ መርገመ ሥጋ መርገመ ነፍስ እንዳያርፍባት አድርጎ በንጽሕና ፈጠራት። ሰባት ምሰሶ አዘጋጀ፣ ፍጹም ክብርም ሰጣት። ከዚያ በኋላ ከእሷ ሥጋን ለበሰ። ከዚያስ ማዕድ አዘጋጀ። ማዕድ የተባለ ማን ነው? መስቀል ነው። ማዕድን አዘጋጀ። ፍሪዳን አረደ ማለት ሥጋውን ቆረሰ። ወይኗን ጠመቀች ማለት ደሟን አፈሰሰች። በረጅም ስብከት ባሮቿን ላከች። ቀድሞ በፀሐይ በጨረቃ በከዋክብት ተመራምራችሁ መግቦቴን እወቁ ብሎ ፀሐይ፣ ጨረቃ፣ ከዋክብትን ለምህሮ አሰማራቸው። በኋላ ሐዋርያትን፣ ሰብዓ አርድእትን፣ ሊቃውንትን ላከ።
በረጅም ስብከት ከአጽናፍ ዓለም እስከ አጽናፍ ዓለም በሚሰማ ትምህርት አሰልጥኖ ላካቸው። ሰነፍ የሆነ ቢኖር ወደ እኔ ይምጣ፣ ኑ የኔን ፍሪዳ ብሉ ማለት ስጋዬን ብሉ፣ ኑ የኔን ጠጡ ማለት ደሜን ጠጡ ብሎ ተናገረ። ስለዚህ ቀድሞ ተሰውሮ የነበረ ምስጢር በመስቀል ተገለጠ ማለት ምን ማለት ነው? ቀድሞ ማዕድ ሲባል የነበረው ያ መስቀል ዛሬ በቀራንዮ መጋቢት 27 ቀን ማዕድ ሆኖ ቀረበ። የተራቡ ነፍሳትም የኅብስተ ሕይወት የኢየሱስ ክርስቶስን ሥጋ ጠገቡ። የተጠሙ ነፍሳትም ወይነ መድኃኒት ኢየሱስ ክርስቶስን ደሙን ጠጡ። ስለዚህ እውነት ጽዋዕከኒ ጽኑዕ ወያረዊ፣ መጠጥህ ጽኑ መጠጥ ነው፣ አንዱ በቃኝ ነው ይላል ዳዊት። መጠጥህ ጽኑ መጠጥ ነው ብሎ ነበርና አንዱ በቃኝ የሆነ መጠጥ ማለት የክርስቶስ ደም ነው። መዝሙር 22 ላይ ጽዋዕከኒ ጽኑዕ ወያረዊ ብሎት ነበረ። ጽኑ መጠጥ ነው፣ አንዱ በቃኝ ነው ያለው ደምህ በቂ መድኃኒት ነው፣ ጽኑ መድኃኒት ነው ማለት ነው። ይህ በዳዊት ተሰውሮ የነበረው በዕለተ ዓርብ ጽዋ ሆኖ የተቀበለው የተገለጠው ማን ነው? መስቀል ነው። ወአስተዳለውከ ማእደ በቅድሜሆሙ በአንጻሪሆሙ ለእለ ይሣቅዩኒ፣ በጠላቶቼ ፊት ማዕድን አዘጋጀህልኝ ብሎ ተናግሮ ነበር። ጠላት አይሁድ አጋንንት ናቸው። ማዕድ መስቀል ነው። ሥጋው ደሙ ቅዱስ ያሬድን በድጓው የመስቀል ጸገየ ዘጋዲ ብሎ ተናግሯል። በድጓው ወዮ መስቀል የጋዲ ወይንን አፈራ ወዮ ብሎ ተናግሯል። ዘጋዲ ወይን የተባለ የክርስቶስ ደም ነው። የመስቀል ጸገየ መስቀል አፈራ ወዮ ምን ይደንቅ ምን ይረቅ በስነ ማርያም አዋከየ በማርያም ውበት አበራ አጽደለደለ ይላል። ከድንግል ማርያም የተገኘው ደም ለመስቀል ጌጡ ስለሆነ ሞገሱ ስለሆነ በስነ ማርያም አዋከየ ብሎ ተናግሮለታል። ስለዚህ የዳዊት ማዕድ መስቀል ነው። የሰሎሞን ማዕድ መስቀል ነው። ቀድሞ የተሰወረው ምስጢር ሁሉ ዛሬ ተገለጠ። ስለዚህ መስቀል ስውር ምስጢር ነው። ስውር ማዕድ ይህንን ስናይ የነፍሳችን ራብ የተከላበት የነፍሳችን ጽም የተወገደበት መሆኑን እናስታውሳለን ማለት በዚህ መስቀል እንመካለን። ይህን ነው ቅዱስ ጳውሎስ ሲናገር እስመ ነገረ መስቀሉሰ እበድ ውእቱ በኀበ ህጉላን ወለነሰ ለእለ አመነ ኃይለ እግዚአብሔር ውእቱ ብሎ የተናገረው። የመስቀሉ ኃይል፣ የመስቀሉ ምስጢር፣ የመስቀሉ ነገር ለአይሁድ ስንፍና ነው። ለእኛ ለምናመን ግን የእግዚአብሔር ኃይል የተገለጠበት ነው። አንድ ማዕድ ነው። ሁለተኛ የእግዚአብሔር ኃይል የተገለጠበት ነው። ይሄን ለምንድን ነው ኃይል የተገለጠበት? ይሄ መስቀል ይሄን ብናይ ብር ነው፣ አንዱን ብናይ ብረት ነው፣ አንዱን ብናይ መዳብ ነው። ብሩም ይጠፋል፣ ወርቁ ብሩም ይጠፋል፣ ብረቱም ይዝጋል፣ ነሐሱም ወደ አፈር ይለወጣል፣ እንጨቱም ይነቅዛል። የክርስቶስ መስቀል ሲያዩት ደካማ ነው፣ መሳለቂያ ነው ለሰው። ለእኛ ግን ኃይለ እግዚአብሔር ነው። እንዴት ነው ኃይለ እግዚአብሔር የተባለ? ሞት እስከ ዛሬ ድረስ የተሸነፈ በበግ አልተሸነፈም፣ በዳዊት ወንጭፍ አልተሸነፈም፣ በሙሴ ብትር አልተወጋም፣ አልተመታም፣ በሳሙኤል ጦርም አልተወጋም፣ በመስዋዕትም አልጠፋም። ሞትን ወግቶ የጣለ ይሄ መስቀል ነው። ከዚህ የተነሳ መስቀል ምንድን ነው? እንመካበታለን። ለምንድን ነው የምንመካበትበት? ወቦቱ ንትመካሕ። አንደኛ ማዕዳችን ስለሆነ፣ ያሁን ደግሞ የማይቋረጥ ማዕድ ነው። የማይቋረጥ ዘላለም የሚበሉት ማዕድ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? የምንመካበት አንድ ማዕዳችን ስለሆነ ነው። ሁለት ኃይላችን ስለሆነ ነው። አንደኛ ቆሮንቶስ ምዕራፍ 1 ላይ ለምናምን ኃይላችን ነው አለ። አይሁድ ትእምርተ ይሴአሉ። አይሁድ ምን ይፈልጋሉ ትሉኝ እንደሆነ ምልክት ይፈልጋሉ አለ ቅዱስ ጳውሎስ ሲናገር። አይሁድ ምልክት ይፈልጋሉ፣ አሕዛብ ደግሞ ተረት ይፈልጋሉ። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለምን? በዚህ መስቀል ማን ተወጋበት? ሞት። በዚህ መስቀል ማን ተወጋበት? አጋንንት፣ ዲያብሎስ። ለፍተን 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 እኛስ አልለፋንም፣ ቀና ወጣ ነው የደረሰ። እነ ዳዊት በእንባቸው አልጋቸውን አርሰው፣ እነ ኢሳይያስ በመጋዝ ተሰንጥቀው፣ እነ ዳንኤል ከጉድጓድ ተጥለው፣ ሌሎችም ነቢያት ለፍተው ደክመው፣ አዳም እንባ አልቆበት ደም፣ ደም አልቆበት እዥ እስኪያነባ ድረስ አልቅሶ ያልወጋውን ሞት የወጋልን በዚህ መስቀል ነው። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወቀተለ ፀሮ በድኅሬሁ ወከመ ኃያል ወኅዳገ ወይን። እግዚአብሔር ስካሩ እንደለቀቀው ተኝቶ እንደተነሳ ሰው ተነሳ። ወቀተለ ፀሮ በድኅሬሁ፣ ጠላቱንም በኋላው ገደለ። ድኅር የተባለ መስቀል ነው።
በኋላው ገደለ የተባለ መስቀሉ በጀርባው ነው ያለ ከክርስቶስ። በዚያ ጠላቱን ገደለ። ይህን ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ቁጥር 14 ላይ ወስዶ ወቀተሎ ለጽል ወበመስቀሉ ቀተሎ ለጽል ይላል። በመስቀሉ ጥልን አጠፋ ይላል። ወበመስቀሉ ቀተሎ ለጽል፣ በመስቀሉ ጥል የተባለ ዲያብሎስን በግብሩ ጥል ብሎ ጥል ዲያብሎስን ገደለው ይላል። ይሄ መስቀል ዲያብሎስን ገደለ። ይሄ መስቀል ሞትን ገደለ። ስለዚህ ይህን መስቀል እንመካበታለና። ስለዚህ ምን አለ? አንሰ ኢይዜሀር ሐሰ ዘእንበለ በመስቀሉ ለእግዚእነ ኢየሱስ ክርስቶስ። ገላትያ ምዕራፍ 2 ቁጥር 14 ላይ ሲናገር እኔ ከክርስቶስ መስቀል በቀር ሌላ የምመካበት የለኝም ብሎ ይናገራል። ከክርስቶስ መስቀል በቀር በሌላ ትምክህት ምንም አልመካም። የማስመካን ምድራውያን ባለስልጣናት፣ ነገስታት፣ ንግስታት፣ ኃያላን ሁሉ ጮማ በሚቆረጥበት፣ ጠጅ በሚጨለጥበት ማዕዳቸው ቢመኩ ያ ማዕድ ይታጠፋል። በማጣት ይታጠፋል፣ በሞት ይታጠፋል፣ በሕመም ይታጠፋል፣ ሲሻሩ ይታጠፋል። ክርስቶስ የሰጠን ማዕድ የዚህ መስቀል ማዕድ ግን እስከ ዓለም ፍጻሜ አይነጥፍምና በዚህ ማዕድ እንመካበታለን፣ በኃይሉ እንመካበታለን። ወልደ እግዚአብሔር መንበር አድርጎ ፈርዶ ጠላቶችን አጥፍቶበታልና። ጻእ ትርአይ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ አመ ዕለተ መርዓሁ ወአመ ዕለተ ፍሥሐ ልቡ። እናንተ የጽዮን ቆነጃጅት ሰሎሞንን በክብሩ ቀን ታዩት ዘንድ በዙፋኑ ላይ ተቀምጦ ታዩታላችሁ። ውጡ ወደ ኢየሩሳሌም። መኃልየ ዘሰሎሞን ምዕራፍ 3 ቁጥር 11 ላይ ነው። ጻእ ትርአይ አዋልደ ጽዮን ለንጉሥ ሰሎሞን፣ የጽዮን ቆነጃጅት የጽዮን ልጆች ሰሎሞንን በኢየሩሳሌም ነግሶ ታዩት ዘንድ ውጡ። በአክሊል ዘአስተቀጸለቶ እሙ፣ ሰሎሞን እናቱ ቤርሳቤህ ተካሳ ከዳዊት ተካሳ ሹመት አሰጥታው ሰሎሞን በነገሰበት ቀን ታዩት ዘንድ አመ ዕለተ መርዓሁ ወአመ ዕለተ ሞቱ ወአመ ዕለተ ፍሥሐ ልቡ። አመ ዕለተ ሞቱ አዶንያስ ወንድሜ ሰሎሞንን ገድዬ እነግሳለሁ ባለው ቀን አመ ዕለተ መርዓሁ ሰሎሞን ደስ ብሎት አመ ዕለተ ፍሥሐ ልቡ እሱ ይሞታል በተባለበት ቀን ወንድሙ ሙቶ ደስ ብሎት በዋለበት ቀን ሰሎሞንን ለማየት የኢየሩሳሌም ቆነጃጅት ወደ ኢየሩሳሌም ውጡ ማለት የቤተ ክርስቲያን ልጆቿ ነፍሳት ምዕመናን ክቡራት ክርስቲያኖች ሰሎሞን ክርስቶስን በመስቀል ላይ ተነግሶ ታዩት ዘንድ ወደ መስቀል ቦታ ውጡ ማለት ነው። ይሄ ታዞልን ነው ዛሬ የወጣ ነው ማለት ነው። ወዘአልቦ ልብ ኢይሌብዎ ለዝንቱ ብሏል ዳዊት። ልብ የሌለው ሰው ይሄ አያስተውልም ብሏል። አመ ዕለት ዛሬ ውጡ። ኢየሩሳሌም ቤተ ክርስቲያን ሀገረ ሰላም፣ አዋልደ ጽዮን የጽዮን ልጆች የተባልን ደግሞ ምዕመናን። ሰሎሞን ማለት የሰላም አለቃ ክርስቶስ። ሰሎሞንን በነገሰበት ቀን ይዩት ማለት ክርስቶስ የነገሰ መቼ ነው? በዕለተ ዓርብ ነው። ከነገሰበት መስቀሉ ላይ ለማየት የመስቀልን በዓል ለማክበር ውጡ። አመ ዕለተ ሞቱ በአክሊል ዘአስተቀጸለቶ እሙ፣ እናቱ ቤተ አይሁድ የእሾህ ጉንጉን ጎንጉና ከራሱ ላይ ባደረገችበት ቀን አመ ዕለተ ሞቱ በሞተበት ቀን አመ ዕለተ ፍሥሐሁ ነፍሳትን ከሲኦል አውጥቶ ደስ በተሰኘበት ቀን ሰሎሞን ክርስቶስን ከመንበሩ ከመስቀል ላይ ታዩት ዘንድ አዋልደ ጽዮን ጻ ውጡ ተብለን ታዘን ነበር። ወጣን። ክርስቶስ መስቀሉ መንበር አድርጎ ነገሰ፣ ዲያብሎስንም ወጋው። እንዘ ቅንው ውእቱ ዲበ ዕፀ መስቀል ኢተዐረቀ እመንበሩ ወኢተፈልጠ እምአብ ወእመንፈስ ቅዱስ ይላል ኤራቅሊስ ሃይማኖተ አበው ላይ። በዕፀ መስቀል ላይ ተቸንክሮ ሳለ እሱ ከመንበሩ አልተለየም፣ ከአብ ከመንፈስ ቅዱስም አልተለየም ብሎ ይናገራል። ይሄ መስቀል መንገሻው ነው። ተሰቅሎ እያለ ዲያብሎስ ይንቀጠቀጥለት ነበረ። እንዘ ሀሎ ውስተ ሕፅነ አቡሁ ውእቱ ኀደረ ውስተ ከርሠ እሙ ወተወልደ እምኔሃ። እሱ በአባቱ እቅፍ እያለ በእናቱ ማኅፀን ተወሰነ። እንዘ ሀሎ ውስተ ሕፅነ እሙ ያንሶሱ በክነፈ ነፋስ። እሱ እናቱ ታቅፋው ሳለ በአራቱ ማዕዘን ምሉ ሆኖ ይኖር ነበረ። እንዘ በታሕቱ ይዘነጉግዎ ከመ ዐማፂ ወበላዕሉ ይሴባሕ ስብሐተ ቅዱሰ። በሰማይ ግን ደግሞ ክቡር ምስጉን ምስጋናውን ቅዱስ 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 እየተባለ ይመሰገን ነበረ። እንዘ ይሴአሎ ጲላጦስ ወገብረ ሊቀ ካህናት ይጸፍዖ። ጲላጦስ ምንት ውእቱ ጽድቅ እያለ እየጠየቀው ከፊቱ አቁሞ አንተኑ ንጉሶሙ ለአይሁድ እያለ እያፋጠጠው ሳለ እርሱ ፍጡራን ይርዕዱ እምኔሁ መላእክት ይሰግዱ ሎቱ፣ ፍጡራን አሁን አሳለፈን አሁን አሳለፈን እያሉ ይደነግጡለት ነበረ። ስለዚህ የእሾህ አክሊል በዚህ ሲደፋበት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ደግሞ የብርሃን አክሊል ያዘጋጅልን ነበረ። በመስቀል ላይ ሲቸነከር ከኛ የኃጢአትን ችንካር ያረቅ ነበረ። በጦር ሲወጋ ወግተውን የነበርን የሞትን መውጊያ አውልቆ ጥሎትን ነበረ። አይቴ ውእቱ ሞአትከ ሞት፣ ሞት ማሸነፍ ወዴት አለ? አይቴ ቀኖትከ፣ ችንካርህስ ወዴት ወደቀ? ብለን በቅዱስ ጳውሎስ ቃል በሞት ላይ እንድንሳለቅበት ያደረገን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ መስቀል የሕይወት እንጀራ ተዘጋጅቶልናል። በዚህ መስቀል የሕይወት መጠጥ ተሰጥቶናል። በዚህ መስቀል ሞት ተሽሮልናል። በዚህ መስቀል ዲያብሎስ ተወግቶ ተጥሎልናል። ከዚህ በኋላ እንግዲህ አቅም የለውም ዲያብሎስ። ወእምእሊአሁ ዘአማስን በላዕሌሆሙ አልብየ ብሏል። እንግዲህ የክርስቶስን ወገኖች ምንም የምጎዳው ጉዳት የለኝም። ለምን? ቅዱስ አትናቴዎስ እንደተናገረ እባብን ከራሱ ላይ ቆሞ መርዙን ካስተፉት በኋላ እጅ ላይ ቢጠመጥሙት አይጎዳም። አንበሳ ጥርሱ ከወለቀ በኋላ የዝንብ መጫወቻ ከመሆን በቀር አያስጨንቅም። ሞትንም ክርስቶስ በመስቀሉ ወግቶ መርዙን ስለሻረበት ወእምእሊአሁ ዘአማስን በላዕሌሆሙ አልብየ፣ በመስቀሉ ያመኑትን በመስቀሉ የተመረኮዙትን እነዚህን እንግዲህ እኔ የምጎዳው ጉዳት የለኝም ብሎ እስኪናገር ስለደረሰ ይሄን መስቀል እንመካበታለን። አንድ ማዕዳችን ስለሆነ በሉ ሁላችሁ። ሁለት ሞት ስለተረታልን በሉ። ሶስት ዲያብሎስ ስለተሸነፈልን በሉ። አራተኛ ክርስቶስ ስለነገሰልን። ማን ስለነገሰ? ይሄ የክርስቶስ መንበሩ ነው። መስቀል የክርስቶስ መንበር ነው። ወዲህም መቅደስ ይባላል። መቅደስ ቅዱስ ጳውሎስ ዕብራውያን ምዕራፍ 9 ቁጥር 12 ላይ እንደተናገረ ወክርስቶስሰ ከዊኖ ሊቀ ካህናት ለእንተ ትመጽእ ሠናይት በውስተ ትኄይስ ወተዐቢ ደብተራ እንተ ኢገብራ እደ ሰብእ። ክርስቶስ ግን ሊቀ ካህናት ሆኖ ለምትሻለው ነገር ለመንግሥተ ሰማያት፣ ለአዲስ ርስት ለመንግሥተ ሰማያት ሰው ሆኖ በመጣ ጊዜ የሰው እጅ ወዳልሰራት መቅደስ የገዛ ደሙን ይዞ ገባ ይላል። የሰው እጅ ያልሰራት መቅደስ የእመቤታችን ናት አንዷ። እሷን በሌላ ቀን ተረጉማታለን። አንድ ግን የሰው እጅ ያልሰራው መቅደስ የተባለ መስቀል ነው። መስቀል የሰው እጅ ያልሰራው መቅደስ ለምን ይባላል? መቅደስ የተባለበት ምክንያት በመቅደስ መስዋዕት እንደሚቀርብ ሁሉ ክርስቶስም በዚህ መስቀል ላይ መስዋዕት አቅርቦበታል። ቅዳሴ ቀድሶበታል። ስጋውን ፈትቶበታል። ደሙን ቀድቶበታል። ስለዚህ መስቀል መቅደስ ነው ማለት ነው። ወደ መስቀል የገቡ ሰዎች፣ በመስቀል ያመኑ ሰዎች ምን ያደርጋሉ? ወደ ክርስቶስ መቅደስ ይገባሉ ማለት ነው። መስቀል የሚያስጠጋን መቅደስ ነው። ክርስቶስ ራሱን ሰውቶበታል። የቀድሞ ሊቀ ካህናት ወደ ደብተራ ኦሪት ሲገባ የሚገባ የበግ ደም፣ የፍየል ደም፣ የወይፈን ደም፣ የርግብ ደም፣ የሙክት ደም ይዞ ነው የሚገባው። ክርስቶስ ግን የሰው እጅ ወዳልሰራው መቅደስ ወደ መስቀል ሲገባ የገዛ ደሙን ይዞ ገባ ይላል። ጥያቄ ልጠይቃችሁ። መስቀል የሰው እጅ ያልሰራው መቅደስ የተባለ ለምንድን ነው ታውቃላችሁ? መቅደስ የተባለ ክርስቶስ ስለቀደሰበት አልኳችሁ፣ መስዋዕት ስለሰዋበት። የሰው እጅ ያልሰራው የተባለ ለምንድን ነው? የቆረጡት አይሁድ ናቸው። ለምንድን ነው ሲባሉ መዘጋጀቱ በፈቃድ እግዚአብሔር ስለሆነ ነው። ሁለተኛ ደግሞ አይሁድ ለሞት ሲያዘጋጁት ክርስቶስ መስቀሉን ለሕይወት ስላደረገው ምን ተባለ? የሰው እጅ ያልሰራው መስቀል በአይሁድ ፈቃድ የቆመ ሳይሆን በማን ነው? አቤት አዎ፣ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። ይህንን ያደረገ መድኃኔ ዓለም ነው እንጂ እነሱ አይደሉም። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በኢየሩሳሌም መድኃኒት መስቀልን አዘጋጀ ብሎ ዳዊት መዝሙር 73 ቁጥር 12 ላይ እንደተናገረ መስቀሉን ያዘጋጀው እግዚአብሔር እንጂ አይሁድ አይደሉም። ስለዚህ የሰው እጅ ባልሰራው መቅደስ ክርስቶስ ገባ። ከቃሉ ጋር ናቸው። የበሬ ደም፣ የሙክት ደም፣ የርግብ ደም እየተረጩ ምን ያደርጉ ነበረ? ከስጋዊ እድፍ ይነጹ ነበረ። እንደዚህማ ከሆነ የበግ ደም፣ ደመ ላህም፣ ደመ ጠሊ የሚያነጻ ከሆነ ይላል፣ እፎ ያነጽሕ ወደሙ ለእግዚእነ ኢየሱስ ክርስቶስ እፎ ያነጽሕ ሕሊናነ እምግብር ምውት፣ የክርስቶስ ደምማ እንዴት ሕሊናችንን አያነጻው ብሎ ይናገራል። ስለዚህ መስቀልን በዚህ እንዘጋጅበታለን። እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እርቅ ፈጽሞበታል። ራሱ መታረቂያ፣ ራሱ አስታራቂ፣ ራሱ ታራቂ ሆኖ የዋለበት መስቀል ነው። ራሱ ታራቂ፣ ራሱ መታረቂያ፣ ራሱ አስታራቂ። አስታራቂነቱ ሊቀ ካህናት ስለሆነ ነው። ታራቂ መባሉ ከአባቱ ጋር ያለ ንጉሥ ስለሆነ ነው። መታረቂያ የሆነው ደግሞ መስዋዕት ስለሆነ ነው። ስለዚህ መስቀል መታረቂያችን ነው፣ የእርቅ ምልክት ነው። የጥል ግድግዳን ያፈረሰ ነው። ገብረ ሰላመ በመስቀሉ ተብሎ መነገሩ ለዚህ ነው። በመስቀሉ ሰማይን ምድርን አስታረቀ። ይሄ መስቀል ወደ ላይ ስታዩት ሰማያውያንን ይወክላል፣ ወደ ታች ስታዩት ምድርን ይወክላል። ጎንና ጎኑ ሕዝብና አሕዛብ አንድ የሆኑበት መሆኑን ለማመልከት ነው ይሄ የተሰራው። ስለዚህ ይሄ መስቀል እርቅ ስለተፈጸመበት ምን ይሆናል? መመኪያችን ነው፣ የሰላማችንም ምንጭ ነው። የንስሐ በር የተከፈተልን በመስቀሉ ነው። ክርስቶስ በዕለተ ዓርብ እስኪሰቀል ድረስ ንስሐ ሰውን ገነት አያስገባም ነበረ። ክርስቶስ ግን በመስቀል ላይ ከተሰቀለ ጀምሮ ምን ተባለ? ቤተ ክርስቲያን የመንግሥተ ሰማያት በር ሆነች። ስለዚህ መስቀል ገነት የተከፈተበት ቁልፍ ነው ማለት ነው። በዕለተ ዓርብ ነው ተዘከረኒ እግዚኦ በውስተ መንግሥትከ ብሎ መንግሥተ ገነት መግባት የተቻለው። ይሄ መስቀል እስኪተከል ድረስ ማንም ለፍቶ ለፍቶ ገነት አልገባም ነበረ። በዚህ መስቀል ገነት ተከፈተች። ከዚህ መስቀል ስር ነው እመቤታችን ቅድስት ድንግል ማርያምን የተቀበልናት። አንድ ሀሳብ ላስታውሳችሁ። እመቤታችን በቃና ዘገሊላ ወይኑ ባለቀ ጊዜ ወደ ጌታችን ቀርባ ወይንኬ አልቦሙ ብላው ነበረ። የወይን ጠጁ አልቋል፣ ወይን እኮ የላቸውም ብላው ነበረ። ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜየ፣ አንቺ ሆይ ከአንቺ ጋር ምን ጠብ አለኝ? አንቺ ሴት ከአንቺ ጋር ምን ጠብ ምን ክርክር አለኝ? ጊዜ ገና አልደረሰም ብሏት ነበረ። ጠጁን የማበረክትበት ጊዜ አልደረሰም ነው። ደረሰ። ወይኑን ወደ ጠጅ ለውጦ አጠጣቸው። ምስጢሩ ግን ሌላ ነው። እመቤታችን ወይንኬ አልቦሙ ያለችው የሚያድን የሕይወት መጠጥ ደምህ የላቸውም ስጣቸው ማለት ነው። ደምህ የላቸውም ማለት ነው። ጊዜ ገና አልደረሰም ማለት ዕለተ ዓርብ ገና አልደረሰም ማለት ነው ይላል ጎርጎርዮስ ገባሬ መንክራት ነው የሚተረጉመው። ዕለተ ዓርብ ገና አልደረሰም ማለቱ ነው። በኋላ አንድ ነገር ላስታውሳችሁ። ወይቀውማ ኀበ መስቀሉ እሙ ለእግዚእ ኢየሱስ ወእኅታ ለእሙ ወማርያም እንተ ቀለዮጳ ወማርያም መግደላዊት ይላል። ከመስቀሉ ስር እናቱ ድንግል ማርያምና የእናቱ እህት ሰሎሜ የቀለዮጳ ሚስትና መግደላዊት ማርያም ከመስቀሉ ስር ቆመው ነበረ ይላል። ይሄም ለምን ይመስላችኋል? እመቤታችን ቆማ መታየቷ በመጽሐፍ ቅዱስ ዝም ብሎ የሚጻፍ ነገር የለም። ከመስቀሉ ስር ቆማ ነበር የተባለ ለምንድን ነው የሚመስላችሁ? ለምንድን ነው? ታስታውሳላችሁ? ቀድሞ የሞት ፍርድ ሲፈረድብን አንድ እንጨት በልተን ነበረ። ከእንጨቱ ስር ማን ነበረች? ንገሩኝ እንጂ። ሔዋን ነበረች ማለት ነው። አሁን ደግሞ የሕይወት ዛፍ የሆነ እንጨት በኢየሩሳሌም ተተክሏል። ይሄ ምንድን ነው? በሉ ንገሩኝ እንጂ። መስቀል። እሺ፣ ስንሞት ከበለሱ ስር ማን አለች? ሔዋን አለች። ለምን? የሞቱ ምክንያት ማን ስለሆነች ነው? እሷ ስለሆነች። ስንድን ደግሞ ከምንድንበት እንጨት ስር ማን አለች ደግሞ? ሔዋን አለች። ያችን ማናት? ሔዋን። ሔዋን ማለት ምንድን ናት? ሔዋን ማለት ሕይወትየ ይቤላ አዳም ለብእሲቱ አእሚሮ ከመ ትወፅእ እግዝእትነ ማርያም እምሐቌሁ ወእምከርሠ ብእሲቱ። አዳም ሚስቱን ሔዋን ይላት ነበር። ለምንድን ነው ሔዋን ያላት ሲባል እመቤታችን ከሚስቱ ከሔዋን አብራክ እንድትከፈል አውቆ ነበርና ይላል። ሔዋንሰ ምንድን ነው ያለው አባ ጊዮርጊስ በአርጋኖ መጽሐፉ ሲናገር? አኮ ዘኮነቶ ሕይወተ ረዳኢት፣ ሔዋን ረዳት አልሆነችውም ገደለችው እንጂ። በምን? በለስን አብልታ። ረዳኢተ ተሰምየት እንከ ሔዋን በእንተ እግዝእትነ ማርያም። ሔዋን ረዳት የተባለችው በድንግል ማርያም ምክንያት ነው። ስለዚህ ምን ተባለች? ስንሞት ከሞቱ ዛፍ ስር ሔዋን እንደነበረች ስንድን ደግሞ ከሚያድነን እንጨት ስር አንዲት ሔዋን አለች።
ሔዋን ማለት የሕያዋን እናት ናት። ስለዚህ ምን ተባለች እመቤታችን? እሞሙ ለኩሎሙ ሕያዋን። ስለዚህ ምን አላት? ያችኛይቱ ሴት እንጨት አብልታ፣ የእንጨት ፍሬ አብልታ ድና ዛፉ ስር ቁማ ነበረ። የሕይወት ፍሬ እኔን ደግሞ በልታችሁ እንድትድኑ እኔን የወለደችላችሁ የሕይወታችሁ እናት ደግሞ ይቻት ብሎ ከመስቀል ስር የድንግል ማርያምን የሕይወት ምክንያትነት አስቀመጠ። ጎርጎርዮስ ደግሞ ምን ይላል? የቀጠርኩሽ ቀን ደረሰ ማለቱ ነው ይላል። ጊዜ አልደረሰም ብሎ ነበርና ያንን ወይን የላቸውም ያልሽውን ደም ዛሬ በዕለተ ዓርብ በዚህ መስቀል ቀድቼ ሰጥቼልሻለሁ ብሎ ይሄን ሲነግራት ነው ይላል። ዮሐንስ ወንጌል ምዕራፍ 19 ሲተረጉም ነው ይሄን የሚናገረው። ስለዚህ ይሄን ደም የሰጠውልሽ ዛሬ ነው፣ ጊዜ ግን አልደረሰም ማለት ይሄ ነው። የዛን ጊዜ እሰጥሻለሁ። ስለዚህ ድንግል ማርያም የለመነችው ሁለቱም ተፈጽሞላታል። ደምን ወይን ስጥ ብላው ነበረ። ቆይ አለና ጥቂት ቆይቶ አበርክቶ ሰጠ። ወይን ስጥ፣ ደምህን ስጥ ብላው ነበረ። እሺ ብሎ ደግሞ ይሄው ከአንቺ የነሳሁትን ስጋ ከአንቺ የተገኘውን ደም ዛሬ ሰጥቻልሻለሁ ብሎ ነገራት። ኦ ብእሲቶ፣ ያች አንቺ ሴት ማለት ምን ማለት ይመስላችኋል? ኦሪት ዘፍጥረት ምዕራፍ 3 ላይ እንዲህ የሚል ቃል አለ። ሑሪ በእንግድዓኪ ወአስተጻርር ማእከለ ዘርኣ ወዘርእኪ ወአንቲ ዕቀቢ ሰኮናሆሙ እሙንቱ ይቀጥቅጡ ርእሰኪ ይላል። ማን ነው እንደዚህ ያላት? እባብን ነው። እባብ በልብሽ እየተሳብሽ ሂጂ፣ በሴቲቱና በአንቺ በዘርሽና በዘሯ ጠላትነትን አደርጋለሁ። አንቺ የሔዋንን ልጆች እግር እግራቸውን ምን በያቸው ነው? ንደፊያቸው፣ እነሱ ደግሞ ራስ ራስሽን ይቀጥቅጡሽ አላት። ሴቲቱ የምትወልደው ዘር ጠላት ይሆንሻል አለ። አሁን የሴቲቱ ዘር ማን ይሆናል? ኢየሱስ ክርስቶስ ነው። ሴቲቱ ማን ናት? ድንግል ማርያም ናት። ሰኮና ንደፊ እንደተባለ እባቢቱ ክርስቶስን እግሩን መንደፍ ማለት በችንካር አስቸነከረው። ይቀጥቅጡ ርእሰኪ ማለት ደግሞ ክርስቶስ በመስቀሉ ዲያብሎስን ራሱን፣ ርዕስ የተባለ ደግሞ ማን ነው? ዲያብሎስ ነው። ራስ የሕዋሳት የበላይ እንደሆነ ዲያብሎስ ደግሞ የአጋንንት አለቃቸው ነው። እሙንቱ ይቀጥቅጡ ርእሰኪ፣ ምዕመናን በራሳቸው በኢየሱስ ክርስቶስ ይቀጥቅጡሽ። ስለዚህ ኦ ብእሲቶ፣ ጌታ አንቺ ሴት ያላት በቀጠሮ የተቀጠርሽው ሴት፣ በዘርሽ ዲያብሎስን የምትቀጠቅጭው የእባቡን ራስ የምትቀጠቅጭው ያቺ የቀጠሮዋ ሴት ማለቱ ነበረ። ይገባችሁም አይገባችሁም እንደሆነ እግዚአብሔር ያውቃል ማለት ነው። ገብቷችኋል አይደል? ገብቷችኋል? ምን ነው የገባችሁ? ኦሪት ዘፍጥረት ምዕራፍ 3 ላይ እግዚአብሔር ምን ብሏል? በሴቲቱና በአንቺ፣ ሴቲቱ የተባለች ማን ናት? ሔዋን በሉ። አንቺ የተባለች ማን ናት? እባብ። ጠላትነትን አደርጋለሁ አለ። አንቺ የሔዋንን ዘር ምን በይ ነው? እግር እግሩን ንደፊው። እነሱ ደግሞ አሁን ሰው እባብ ካየ መምታት የሚፈልግ ምኑን ነው? ራሱን ነው። ዘርሽና ዘሮቿ ምን ይሁኑ አለ? ጠላት ይሁኑ አለ። ስለዚህ ሴቲቱና አንቺን አጣላለሁ ብሏል። ልብ ብላችሁ ስሙ። አሁን ጌታ ምን አላት? ኦ ብእሲቶ ነዋ ወልድኪ አላት። አንቺ ሴት ልጅሽ ይኸው። ለምንድን ነው አንቺ ሴት ማርያም ሳይል አንቺ ሴት ያላት ለምን ይመስላችኋል? ያቺ ሴት ማለቷ ነው። የትኛይቱ ሴት? ኦሪት ዘፍጥረት የተቀጠረችው ያቺ ሴት በዘሯ እባቡን የምትቀጠቅጠው ዘሯ ማን ነው? ኢየሱስ ክርስቶስ ነው። የሴቲቱ ዘር ራስ ራስን ይቀጠቅጣል የተባለ ክርስቶስ ነው። ራሱን በመስቀል ቀጥቅጦ የአጋንንትን ራስ ጸጥ ያደረግልን፣ እባቡን እንዲሞት ያደረገልን። አንቺ ሰኮና ሰኮናቸውን ንደፊያቸው ማለት ደግሞ ሰኮና ሕሊናቸውን በሐልዮ ኃጢአት አሰናክል ነው። ይኸው ዛሬም ያሰናክለናል። ሌሊት እየመጣ ሲያባክነን ስንጸልይ ልቡናችን ምንድን ነው? ወእምድኅረ ነቅሁ በሐልዮ ከንቱ ይትመነገን። እንቅልፍን ትተው ከነቁ በኋላ ወእምድኅረ ነፍጸ ንዋም እንቅልፍ ከለቀቀ በኋላ ደግሞ ከምን አገር ነው የምኖር ምናምን ምናምን፣ አቶ ገሌ ሐሙስ ዕለት እንዲህ ያለኝ ለምንድን ነው ምናምን ምናምን እያለ በጸሎት አይምሮን እያባከነ ይሸነግላል ይላል፣ ያሰቃያል። ሰኮና ሰኮናቸውን ንደፊ ማለት አንቺም እንግዲህ በሐልዮ ኃጢአት ፈትኛቸው ነው ለእኛ ሲሆን ማለት ነው። እሙንቱ ይቀጥቅጡ ርእሰኪ ደግሞ እነሱ በስመ አብ ወወልድ ወመንፈስ ቅዱስ እያሉ በመስቀል ራስ ራስሽን ይቀጥቅጡሽ ብለዋል። እግዚአብሔር ይቀጥቅጥልን። ይሄን ያዘና ቅዱስ ጳውሎስ ሮሜ 16 ላይ እግዚአብሔር አምላከ ሰላም ይቀጥቅጦ ለሰይጣን ታሕተ እገሪክሙ፣ የሰላም አምላክ እግዚአብሔር ሰይጣንን ከእግራችሁ በታች ይቀጥቅጥላችሁ። አሜን አትሉ? የሰላም አምላክ እግዚአብሔር። አሁን እንግዲህ ሴቲቱና ዲያብሎስ ይዋደዳሉ? ይኸው ማርያምና ሰይጣን አይዋደዱም። ዛሬ የሚያሰድባል ለዚህ ነው። ዘሯን ክርስቶስና ሰይጣንም አይወደዱም። ልጆቿ የዲያብሎስ ልጆችም እንዲህ ሲነክሱን ይኖራሉ ማለት ነው። እና ሰይጣን እባቡ የተቀጠቀጠበት ይሄ መስቀል ነው። ወቦቱ ንትመካሕ፣ የምንመካበት መስቀል። ምን የተቀጠቀጠበት? ሰይጣን በሉ። ምን የተከፈተበት? ገነት በሉ። ምን የተቆረሰበት? የአምላክ ሥጋ። ምን የተቀዳበት? የአምላክ ደም። የክርስቶስ ልዑል መንበሩ ነው ይሄ መስቀል። የክርስቶስ ልዑል መቅደሱ ነው፣ ልዑል መንበሩ ነው። ዝንቱ መስቀል መንበረ ነበልባል ዘኪሩቤል ቢጽ አምሳለ ስምኪ ማርያም ርቡዐ ኆኃት ወገጽ ብሏል ደራሲ። ይህ መስቀል የኪሩቤል ባልንጀራ ነው። መስቀል አራት በሉ። መስቀል ስንት ነው? ማርያም ኪሩቤል ስንት ነው? አራት። እነዚህ የእግዚአብሔር ምኖቹ ናቸው? መንበሮቹ ናቸው። ስለዚህ መስቀል ክርስቶስ የተዋረደበት ሳይሆን ክርስቶስ የነገሰበት ነው። በዕለተ ዓርብ ነግሶ ሞትን ቁጭ በል ብሎ የፈረደበት፣ ዲያብሎስን እረፍ ብሎ ያደረበት፣ ኅድግዎሙ ለእሉ እመሰ ኪያየ ተኀሥሡ ኅድግዎሙ ለእሉ ይሑሩ፣ እኔን የምትፈልጉ ከሆነ እነዚህን እንግዲህ ተዋቸው አለ ጌታ። አይሁድ ሊይዙት ሲመጡ እኔን የምትፈልጉ ከሆነ እነዚህን ተዋቸው አለ። ለጊዜው እኔን እሰሩና ደቀ መዛሙርቴን አትሰሩ ነው። ምስጢሩ ግን እኔ በመስቀል የተሰቀልኩት ሰውን ሁሉ ነፃ ላወጣ ነው ለማለት ነው። ስለዚህ ክርስቶስ በመስቀል ተቸንክሮ ነፃነት የወጣንበት ቀን ነው። የበረከት ምንጫችን ነው። ማዕዳችን ነው። የሰላም ምንጭ ነው። የፍቅር ምንጭ ነው። ሰማይና ምድር የታረቁበት ነው። እንኳን ዛሬ ይገርማችኋል፣ ይሄ መስቀል ገና ሳይኖር ቀድሞ ገና በምልክቱ ታምራትን ያደርግ ነበረ። ይህንን እንዲህ ይላል ሰሎሞን ሲናገር፣ ታሕተ ጽላሎቱ ፈተውኩ ወነበርኩ፣ ከጥላው ፈተውኩ ወነበርኩ፣ ከጥላው እየሳሳው እጠጋለሁ ይላል። ልብ በሉ። ጥላ ታውቃላችሁ። አሁን ይሄ ዛፍ ነው። ፀሐይቱ በዚህ በኩል ብትሆን ጥላው እዚያ ማዶ አይደርስም? ይደርሳል፣ ይደርሳል። እዚህ ቆሞ እዚያ ይደርሳል። በደንብ እዩ እንግዲህ፣ ያለ ዛፍ እዚህ ነው። ፀሐይ በዚህ ይወጣል። ስለዚህ ጥላው እዚያ ይደርሳል። ሰዎች ከዚያ ጀምረው ጥላው መጠጋት ይችላሉ። መስቀል ኢየሩሳሌም ተሰቀለ። መቼ? 5500 ዘመን ሲፈጸም። ጥላው ግን ረጅም ያስጠጋ ነበር። ማለት ዓለም እስከሚጠፋ ያሉ ክርስቲያኖችን ሁሉ ያስጠጋቸዋል፣ ረጅም ዘመን ተሻግሮ። እንደገና ደግሞ መስቀል ገና ሳይተከል እስከ አዳም ድረስ ያሉትን ደግሞ በረድኤቱ አስጠግቷቸዋል። ታሕተ ጽላሎቱ ፈተውኩ ወነበርኩ፣ ከመስቀሉ ጥላ ገና ሳይተከል እየተጠጉ ነበር የሞቱት። ስለዚህ ዛፍ እዚህ ተተክሎ ረጅም እንደሚያስጠጋ መስቀል ቀድሞ 5500 ዘመን በፊት የነበሩትን አባቶች አስጠግቷቸዋል። ይኸው የሚታወቅ ዘንድ መላእክት ተፈጥረው ከዲያብሎስ ጋር በተዋጉ ጊዜ ከክንፍ ከክንፋቸው ላይ የመስቀል ምልክት ስሎላቸው ነበረ። ዲያብሎስን ተዋግተው ያሸነፉት ከክንፋቸው ላይ በተሳለው መስቀል ነው። ስለዚህ ጥላው አስቀድሞ ረዳቸው ማለት ነው። እነማንን? ቅዱሳን መላእክት። ሰው ሲፈጠር ራሱ መስቀል ነው። ታውቃላችሁ አይደል? ያው መስቀል ነው እንደዚህ ሲል ማለት ነው። አይደለም? ይሄ ወደዚህ አለ። ይሄ ሲጋደም ምን ይሆናል? መስቀል ነው። ስለዚህ የሰው ልጅ ገና ሲፈጠር ራሱ በመስቀል ትድናለህ ተብሎ ነው የተፈጠረ። አሞሮች መስቀልን ይሰብካሉ። እንደዚህ ብለው ተጋድመው ሲሄዱ ክንፋቸውን ሲዘረጉት ይኸው መስቀል፣ እስከ ጅራታቸው መስቀል፣ ይሄ እንደዚህ ብሎ መስቀል። ኪሩቤል በክንፋቸው ሲቆሙ እንዲህ ብለው ነው የሚቆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ፣ እንደዚህ ብለው። በክልኤ ክነፊሆሙ ይከድኑ ገጾሙ፣ እንደዚህ ብለው። አዩላችሁ፣ ሁለቱ ክንፍ እንዲህ ብሏል፣ ቆመ። ይሄ ኪሩቤል እንግዲህ ቆሙ እንዲህ ብለው፣ ሁለቱ ደግሞ እንዲህ ብሎ እዚህ ተሸፍኗል። ወበክልኤ ክነፊሆሙ ይሠሩ አንጻረ፣ በሁለት ክንፋቸው ደግሞ እንዲህ ብለዋል። ምን ይሆናሉ? እዚያ በኋላ በአርአያ ትእምርተ መስቀል፣ መስቀል ሆኑ ማለት ነው። እንዲህ አድርገው ቆመው ሲታዩ ዲያብሎስ ይፈራቸዋል ማለት ነው። ከግርማ መንበሩ የተነሳ ይደነግጣል። እሳት ይውሕዝ የተባለ ለዚህ ነው። ኪሩቤል ሲያመሰግኑ ዲያብሎስ ይንቀጠቀጣል። ስለዚህ በዚያ ሲዋጉ ኖሩ። አላችሁ እንዴ? በኖህ ጊዜ መርከብ ነበረ። ዛይኑ ለሐመር መስቀል ብሎታል ደራሲው።
መስቀል የሐመር ጸጥታው የመርከብ ጸጥታዋ ወደቧ ነው። ጸጥ ዐምዳ ወድዳ ለቤተ ክርስቲያን ብሎታል ሊቁ። ቤት መርከብ እንዳይናወጽ ምን አለው? መልህቅ አለው። ይህ ዓለም እንዳይናወጽ ክርስቶስ የመስቀልን መልህቅ ጥሎለታል። ቤት ደግሞ ቤት እንዳይፈርስ ምሰሶ ይቆምለታል። ቤተ ክርስቲያን እንዳትፈርስ ዐምዳ ወድዳ ለቤተ ክርስቲያን መስቀል ተተክሎለታል። መስቀል የቤተ ክርስቲያን ምሰሶዋ ነው። የዓለም ደግሞ መልህቋ ነው። ስለዚህ የዓለም ጸንቶ የሚኖረው በቅዱስ መስቀሉ ነው። የዳነው ዓለም ማለት ነው። አላችሁ እንዴ? በኖህ ጊዜ መርከብ ነበር። በአብርሃም ጊዜ ዕፀ ሳቤቅ ነበረ። ዕፀ ሳቤቅ ማለት ለአብርሃም ይስሐቅን ሊያርድ ወደ ሞሪያ ተራራ በወጣ ጊዜ ልጁን ይስሐቅን አትረደው ብሎ እግዚአብሔር ድምፅ አሰምቶ ቀና ቢል አብርሃም በነጭ ሐረግ የተሳበ ነጭ በግ አገኘ። ያንን ሰውቶ ልጁ ይስሐቅን አዳነ። ዕፀ ሳቤቅ በእመቤታችን ይመሰላል። በእመቤታችን ሲመሰል በጉ ክርስቶስ ይሆናል። ደግሞ ዕፀ ሳቤቅ መስቀል ሲሆን ልብ በሉ፣ በጉ ክርስቶስ ሲሆን እመቤታችን ተራራ ትባላለች። መስቀሉ ልብ ብላችሁ ስሙ። እመቤታችን ዕፀ ሳቤቅ ሲሆን መስቀሉ በጉ ኢየሱስ ክርስቶስ ሲሆን መስቀሉ እንጨቱ ይሆናል ማለት ነው። በጉ የተሰዋበት እንጨት ይሆናል። ተራራው ቀራንዮ ይሆናል። በጉ ክርስቶስ ሐረጉ ደግሞ መስቀል ሲሆን ደግሞ እመቤታችን ተራራ ደብረ መድኃኒቱ ለይስሐቅ የሚላት ሊቁ ለዚህ ነው። የይስሐቅ የድነቱ ተራራ አንቺ ነሽ ያላት ለዚህ ነው። አሁን ሁለቱን ሰምታችኋል። ተመስገን ነው። እሺ በጉ ማን ነው? በሉ ተናገሩ እንጂ። ሐረጉ ማን ነው? እሺ ሐረጉ ማን ነው? ተራራው ማን ነው? እመቤታችን። እንደገና ተርጉሙት። በጉ ማን ነው? ሐረጉ ማን ነው? መስቀል። ሐረጉ መስቀል ሆነ። እሺ ሐረጉ እመቤታችን ሆነች። እሺ እንጨት መስቀሉ ምን ሆነ? እንጨት። ተራራው ምን ይሆናል? ቀራንዮ። ስለዚህ በይስሐቅ ጊዜ ነጩን በግ ክርስቶስ ተጎትቶ ነጩ በግ ተጎትቶ መጣ ማለት በመስቀል ተሰውቶ በዚህ ዓለም ምግብ ሆኖ ቀረበ ማለት። ስለዚህ መስቀል በአብርሃም ጊዜ ነበረ። መስቀል በያዕቆብ ጊዜ ነበረ። ያዕቆብ ልጆቹን ሲባርክ ምንድን ነው ያደረገ? ዮሴፍ ልጆቼን ባርክልኝ ብሎ አቀረበለት። ሲያቀርብለት ማንድን ያህል ኤፍሬምና ምናሴ ናቸው። ምናሴ ትልቁ ነው፣ ኤፍሬም ታናሹ ነው። ታዲያ ትልቁ እንዲባረክልኝ ብሎ ዮሴፍ ምን አደረገ? ትልቁ ልጁን በያዕቆብ ቀኝ ነው ያደረገ። ታናሹን ልጁን ደግሞ በግራ ሲያደርገው፣ ያዕቆብ ግን በረከት የሚገባው ትንሹ እንደሆነ ስላወቀ እንዲህ አድርጎ ባረከ። ምን ይሆናል ይሄ ታዲያ? መስቀል ሆነ ማለት ነው። በዚህኛው ባረከ፣ የኛው በረከትን አላገኘም። ታናሹ ከታላቁ ይበልጣልና። ስለዚህ ይሄ በያዕቆብ ጊዜ መስቀል ነው። ያዕቆብ ሲሰግድ በትሩን ተክሎ ሰግዷል። ያዕቆብ ሰገደ ውስተ ከተማ በትሩ ይላል። ከተማ ማለት ምን ይመስላችኋል? ጫፍ ማለት ከተማ ማለት ጫፍ ማለት ነው። ከከተማው ውስተ ከተማ በትሩ፣ በትሩን አቆመና ከጫፉ ላይ ሰገደ። ያ መስቀል ነበረ። ከርቀት ማለት ነው። እምርሑቅሰ ርእይዋ ወተአምኅዋ ወአእመሩ ከመ ሀገሮሙ ይእቲ ተብሎ የተነገረ ለዚህ ነው። ከሩቅ ተሳለሟት። ማንን? አንድ መስቀልን፣ አንድ ድንግል ማርያምን፣ አንድ ቤተ ክርስቲያንን፣ አንድ መንግሥተ ሰማያት ሩቅ ዘመኑ ነው አዩአት። ወተአምኅዋ እጅ ነሷት። ማንን? መስቀልን። አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህት እያሉ፣ ከመ ፀሐይ፣ እንደ ፀሐይ የሞቀች እንደ ጨረቃ የደመቀች ማናት እያሉ መስቀልን አሻግረው እያዩ እምርሑቅሰ ርእይዋ አሻግረው አዩአት። ለመስቀልም እንዲህ አድርገው ሰገዱላት ማለት ነው። ዳዊትም እንዲህ አለ፣ ሰምታችኋል ቅድም በምስባኩ፣ ኢይሁበኒ ንዋመ ለአዕይንትየ ወኢድቃሰ ለቀራንብትየ ወኢዕረፍተ ለመላትሕየ እስከ እረክብ መካኖ ለእግዚአብሔር ወማኅደሮ ለአምላከ ያዕቆብ ብሎ ተናግሯል ማለት ነው። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም እንከሰ ንበውእ ውስተ አብያቲሁ ለእግዚአብሔር ወንሰግድ ኀበ ቆመ እግረ ውስተ መካን ኀበ ቆመ እግረ እግዚእነ ብሎ ተናግሯል። ይህ ማለት ምን ማለት ነው? እነሆ ለዓይኖቼ እንቅልፍን አልሰጥም፣ ለሹፋሽፍቶቼም ማንጎላቸትን አልፈቅድላቸውም፣ ጉንጮቼም እረፍት አያገኙም። የያዕቆብ አምላክ ማደሪያ እግዚአብሔርን እስከ የእግዚአብሔር ማደሪያውን እስከማገኝ ድረስ አለ። ኋላሳ ዳዊት እግዚአብሔርን ፍለጋ አልተኛም ብሎ እንቅልፍ አጥቶ ፈለገ። የታገኘው ዳዊት ብለን ብንጠይቀው በኤፍራታ አገኘነው አለ። በኤፍራታ ሰማነው፣ በግዕዝ ሕፃናት ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ ሲያለቅስ አገኘነው አለ። ተሰውሮን የነበረውን ክርስቶስን በስጋ ተገልጦ አገኘነው። እንግዲህማ ካገኘነው ንበውን ከሰ ውስተ አብያቲሁ ለእግዚአብሔር፣ እንግዲህ ወደ ቤተ ክርስቲያን፣ ወደ ድንግል ማርያም፣ ወደ መስቀል፣ ወደ መንግሥተ ሰማያት፣ ወደ ገነት እንገባለን። ወንሰግድ ውስተ መካን ሀበ ቆመ እግረ እግዚእነ። እንኳን በስጋ ተወልዶ በኤፍራታ አገኘነው እንጂ እንግዲህ የእሱ እግር በቆመባት በማኅፀነ እግዝእትነ ማርያም፣ የእሱ እግሮች ተቸንክረው በቆሙባት በመስቀል ስር ሄደን እንሰግዳለን ብለው ተናግረው ነበረ። በዳዊት ጊዜ ምንድን ነበረ? የስግደት መቅደስ ሆኖ ተነግሮ ነበረ። ስለዚህ አባቶቻችን በሙሴ ጊዜ በምስል አድኗል። ወበከመ ሰቀሎ ሙሴ ለአርዌ ለገዳም በገዳም ከማሁ ሀለወ ይሰቀል ለወልደ እጓለ እመሕያው ከመ ኩሉ ዘየአምን ቦቱ ኢይትሐጐል። ሙሴ የነሐሱን እባብ በበረሃ እንደሰቀለው እንደዚሁም ሁሉ የሰው ልጅ ይሰቀላል፣ በእሱ ያመነ ሁሉ እንዳይጎዳ አለ። እስራኤል ዝሙት ሰርተው በምድር ሲያልቁ እባብ ተነስቶ እየነደፈ ሲገላቸው ምንድን ነው የተደረገ መሰላችሁ? እንግዲህ እስራኤል ወደ ኢየሩሳሌም ሲሄዱ ከመንገድ ባላቅ የሚባል አንድ ሰው ተነስቶ በላም የሚባለውን ጠንቋይ እስራኤል በዚህ እንዳያልፉ እርገምልኝ፣ አዝመራዬ እንዳይጠቀጥቁልኝ አለው። ረግማለሁ ብሎ ምንተ እጼል ዘእግዚአብሔር ጸአለ ወምንተ እረግም ዘእግዚአብሔር ረገመ። እግዚአብሔር ያልረገመውን ምን እየረግማለሁ? እግዚአብሔር ያልሰደበው ምን ብዬ ሰድባለሁ? ኮከብ ይሰርቅ እምያዕቆብ ወያጥፍ ኃጢአተ እምሕዝቡ፣ ከያዕቆብ ኮከብ ይወጣል ከሕዝቡም ኃጢአትን ያስወግዳል ብሎ በረከት ተናገረላቸው። ይህንን ሲናገር እርግማኑ አልተሳካልኝም፣ ግን አንድ ምክር ልምከር አለው። እሺ፣ ሴቶችን ቀብተህ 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 መንገድ አቁማቸው። እስራኤል ዝሙት ይወዳሉና መጥተው ሴቶቹን ፈቃዳችን ፈጽሙልን ሲሏቸው መጀመሪያ ለጣዖታችን ስገዱ በሏቸው አለ። ለጣዖቱ ሰገዱና በኃጢአት ወደቁ። በኋላ እባብ መጥቶ ፈጃቸው። ሲፈጃቸው እግዚአብሔር ደግሞ ቆይተው ደግሞ አጉረመረሙ። እግዚአብሔር እንዲህ አድርጎ በግብፅ ደህና ስጋ ብንበላ የነበረውን እንዲህ አድርጎ እዚህ በረሃ አምጥቶ መናው ሰለቸናል። የሰው ልጅ መቼም አንድ ነገር ሲያገኝ ቸኩላል፣ ሲያዩ ሲያገኘው መሰልቸት ነው ያለ። ወረተኛ ነው ሰው። ሰለቻቸው፣ መናው ሰለቻቸው። ሲሰለቻቸው ምን አደረገ? በል እንግዲህ ስጋ ወርድላቸዋለሁ አለ። ስጋው ወረደ። ያንን እየተጣደፈው ሁሉም ሲጎርስ ወእንዘ ዓዲ መብልዖሙ ውስተ አፉሆሙ ወመጽአ መቅሰፍተ እግዚአብሔር ላዕሌሆሙ፣ ባፉ ባፉ እንዳለ ሳይውጠው እባብ መጥቶ ይነድፋቸው ጀመረ። እባክህ ሙሴ ወደ እግዚአብሔር አመልክትልን አለው። አመለከተ። የነሐሱን እባብ ነሐሱን እንደ እባቡ አድርገህ እንደነደፋቸው እባብ አድርገህ ስራና ስቀል፣ ያን እያዩ ይዳኑ አለው። እባቡን ነሐሱን እባብ አድርጎ አስመስሎ ሰራና ሰቀለው። ያንን እያዩ እስራኤል እባቡ ከነደፋቸው ቁስል ዳኑ። እባብ ይኸውላችሁ የነደፈ እባብ የተሰቀለ ነሐስ ነው ያላበሳው። የጎዳን ዲያብሎስ ነው። መከራ የተቀበለ ክርስቶስ ነው። ከዚያ በኋላ እባቡ የነደፋቸው ሁሉ የነሐሱን እባብ እያዩ እንደዳኑ በዲያብሎስ ተይዘን የነበርን ሁሉ ያለ በደሉ የተሰቀለ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱን እያየን በመስቀሉ እያየን ድምፁን እየሰማን ከደዌ ኃጢአታችን ተፈውሰናል። ስለዚህ የእባቡን መርዝ የሻረልን ይሄ መስቀል ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን በቤተ መቅደስ እንዲኖር ያደረገውም ለዚህ ነው። የነሐሱን እባብ ምልክቱን ይዘው እንዲሄዱ፣ ኋላ ግን ወደ ጣዖትነት ሲቀይሩት ነው ያፈረሰባቸው። ወገኖች እንግዲህ ይሄ የዲያብሎስን መርዝ ይሽራል። ማማተብ ቀላል እንዳይመስላችሁ። አማትባችሁ ብሉ፣ አማትባችሁ ተኙ፣ አማትባችሁ ተነሱ። አቤታችሁ ስትገቡ አማትባችሁ ግቡ፣ ስትወጡ አማትባችሁ ውጡ። መስቀልን በዚህ እንመካበታለን። ሁለት መነኮሳት በአንድ በዓት ሲኖሩ አጅር የመጣና ኑ በቃ በቅታችኋል፣ ሌላ ሀገር ላሳያችሁ ነው፣ በደመና ልጭናችሁ ነው አላቸው። እናቴ ሰው የዋህ አይደለ? እኔ በደመና ልጫን አልበቃውም ይባላል አይባልም? ይባላል።
በደመና ልጫናችሁ ሲላቸው አንዱ የዋህ ዝም ብሎ ወዶ ደመና አስመስሎ በምታት ዘርግቶ አሳየው። እዶ ሲወጣ ተንቆጫቁጮ ወደቀ። ያኛው ብልህ ግን ና እንጂ ወደ ደመናው ግባ ሲለው ቆይ አማትቤ እገባለሁ ሲለው ሲያማትብ እንደ ጉም ተበትኖ ጠፋ ማለት ነው። ስለዚህ አጋንንትን የሚቀጠቅጥበት የምንመካበት ትምክታችን ይሄ መስቀል ነው። የነጻነታችን ምልክት፣ የድነታችን አርማ፣ የቤተ ክርስቲያን መሰረት፣ የረሃብተኞች ማዕድ፣ የተጠሙት ጽዋ ይሄ መስቀል ነው። ማዕበልን የሚያጠፋው ይሄ መስቀል ነው። መስቀል መስቀል ማለት ይሄን ብረቱን ማሰብ አይደለም፣ በዚህ ላይ የተሰቀለውን ክርስቶስን ማሰብ ነው። ይሄንን ሊቃውንት ይላሉ መስቀልን ማሰብ ተሰቃዩን ማሰብ ነውና ብለው ተናግረዋል። አሁንም አባቶቻችን ቅዱሳን ሁሉ መከራውን ቅዱስ ጊዮርጊስን እኮ መርዝ በጥብጠው ሲሰጡት እንዳያማትብ እጅና እግሩን ቢያስሩት በአንገቱ አማትቦ ጠጥቷል። እንዲህ አድርጎ ማለት ነው። እንደዚህ አድርጎ ይሄ መስቀል እንኳን በእጅ መስቀል ተሰርቶበት አንገት እንኳን ግራና ቀኝ ቢያማትብ አጋንንትን ይሽራቸዋል፣ መርዝ ይሽራል፣ ባህር ይከፍላል፣ ሁሉን ነገር ማድረግ ይቻላል። ስለዚህ ወገኖቼ ይሄ መስቀል የምንመካበት ነው። እናመሰግነት ዘንድ የሰጠን መስቀሉን የተከለልን ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እኛ እዚህ የተሰበሰብነው እንደ ቀላል እንዳይመስላችሁ። ክርስቶስ ይህን ሁሉ ሰው ለመሰብሰብ ብዙ ዋጋ ከፍሏል። ከደቀ መዛሙርቱ ተለይቶ ልብሱን ተገፎ ምራቅ ተተፍቶበት እርጥብ ግንድ ተሸክሞ ነው። አሁን ዛሬ እኛ በዓል የምናከብረው እሱ በዓል አክብሮ አይደለም የሰጠን። ይሄን በዓል አክብሮ ሳይሆን ሐሞት ጠጥቶ ነው የሰጠን። ሐሞት ጠጥቶ የሰጠን በዓል ነው ይሄ በዓል ማለት ነው። ማሰብ የሚገባል ይሄ ነው። መስቀልን ስናከብር ደመራውን መለኮሳችን አይደለም። እሳት ውጡህ ተደለወ ለከ እንደተባለለት ለዲያብሎስ የእሳት ደመራ ተዘጋጅቶልሃል ብሎታል ኢሳይያስ። ደመራው መስቀሉ ይሄ እንጨቱ መስቀል ነው። እሳቱ ደግሞ በመስቀሉ ላይ ያለው የክርስቶስ ነበልባል ነው። በዚያ የሚቃጠለው ደግሞ እሳት ውጡ የተባለለት ዲያብሎስ ነው። ስለዚህ ኢሳይያስ እንደተናገረ ለዲያብሎስ ያዘጋጀው ነበልባል የመስቀሉ ኃይል ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እሳት ውጡህ የተባለ ተደለወ ለከ ያለው ያን አይተዋል። አዎ ደመራ ተዘጋጅቶልሃል አለ ኢሳይያስ። ለማን ነው ያ ደመራው? ለዲያብሎስ ነው። ለዲያብሎስ እሳት ውጡህ ነበልባለ እሳት በመስቀሉ ላይ የሚነደው የክርስቶስ ኃይል ነው። እንጨቱ መስቀል ነው። በዚያ ላይ ያለው ክርስቶስ ነው። ይህንን ለማክበር ነው እዚህ የተሰበሰብነው እና በዓሉ ዋጋ የተከፈለበት ነው ወገኖች። ይህን በዓል ስናከብር ለወደፊቱ ምን ማድረግ አለብን? አንድ መታረቅ፣ ሁለት ደግሞ መቁረብ አለብን። የክርስቶስን መከራ ማሰብ ነው። መስቀል የእርቅ እንጂ የጠብ በዓል አይደለም። የ5000 ዘመን ጥል ፈርሶ ቂም ይዞ የመስቀልን በዓል ቢያከብሩት ምንም አይደለም። እንደ እባብ መሆን ነው። እባብ እንኳን ሲበስል እኛ አንበስልም እንዴ? እባብ እኮ ውሃ በጠጣ ሲያምረው መርዙን አስቀምጦ ነው የሚጠጣው። ለምን? ውሃው ጋር ተቀላቅሎ እንዳይገለው ማለት ነው። እኛ ግን ከነቂማችን በዓሉ መስቀል አብርሃ በከዋክብት በከዋክብት ነው የሚያበራ እንጂ በድንጋይ አያበራ። ከዋክብት ሰማዕታት ናቸው እነ ቅዱስ ቂርቆስ። ያበራው ደግሞ የመስቀሉ ብርሃን መገለጡ ነው። ስለዚህ ዛሬ መስቀል ተደፍኖ ነበረ 230 ዓመት በጎልጎታ ቀብረውት ሲኖሩ እናታችን እሌኒ ንግሥት ከሮም ተነስታ ሂዳ 3000 ሰዎችን አግኝታ በኢየሩሳሌም ከነሱን አሰቃይታ አስራ ሁሉ ተማርከው 3000 ብቻ ነበር ያገኘችው። በዓለም ተበትነው ስለነበረ 3000 ብቻ አገኘች። እነዚያን ሰበሰበች። ከነዚያ ደግሞ ኦሪትን የሚያውቁ ታሪክ ያጠኑ ያደላደሉ 500 ሰዎች ተገኝተዋል። 500 ሰዎች ተገኙ። ከ500ው ደግሞ አንድ ሊቅ ተገኘ። አባቱ ስምዖን ይባላል። እሱ ደግሞ ይሁዳ ይባላል። ያንን ንገረኝ አለችው። አልናገርም፣ የክርስቶስ መስቀል ወዴት ነው ያለ ብላ ስጠይቀው አልናገርም ሲላት፣ ግዳማ ምግብ እህል ውሃ ነስቼ አሰቃይሃለሁ ስትለው እምቢ አላት። 7 ቀን ከጉድጓድ ውስጥ ጥላ እህል ውሃ ነስታ አሰቃየችው። በሰባተኛው ዕለት አውጭኝ እናገራለሁ አላት። አባቶቻችን በዚህ ተራራ ላይ ነበር ብለው ይናገራሉ ብሎ ነገራት። ትክክለኛውን አሳየኝ አለች። ቀረብ አለና በነቢያት ትንቢት ያናገርክ አንተ እግዚአብሔር ነህ፣ ኢየሱስ ክርስቶስም ልጅ ባይሆን ኑሮ ያን ሁሉ ታምራት አያደርግም ነበረ። አይገርማችሁም? ይሁዳ ስሞን የሚባለው አባቱ ስሞን የሚባለው ይሁዳ አባቱ ሲሞት ምን ብሎት ነበረ? መሲሁ እንግዲህ አይወለድም፣ አንድ ጊዜ ተወልዷል። እንግዲህ የሚነግስ ሌላ ክርስቶስ አይወለድም። ያለፈውን እመን፣ መስቀሉም ያለ በዚህ ነው። ግን እንዳይገሉ ለአይሁድ አትግለጥላቸው፣ የሚጠይቁ ክርስቲያኖች ሲመጡ አሳይ ብሎት አባቱ ሙቶ ነበረ። ኋላ አባቴ እንደነገረኝ የነቢያት አምላክ ተወልዷል። እግዚአብሔር አብ ሆይ ወልድ ልጅ ባይሆን ኑሮ ሙታንን ባላነሳ፣ ድውያንን ባልፈወሰ፣ አጋንንትን ባላወጣ፣ ሞትን ድል ባላደረገ ነበረ። ስለዚህ አሁንም መስቀሉን ግለጥ ብሎ በዕብራይስጥ ቋንቋ ገለጠ። ለዚህም ምልክት ይሁነኝ ዘንድ ከጉድጓዱ የዕጣን ምልክት እንዲጤስ አድርግ ብሎ ጸለየ። ሲጸልይ የዕጣን ምልክት ጤሰ። ያንን አስቆፍሪው አላት። ስታስቆፍረው ከሶስቱ መስቀሎች መሃል የዕጣን ምልክት ንጹሕ መዓዛ ይሸታል ተገኘ። አገኘችው። ያ ሰውዬ ማን ተባለ መሰላችሁ? እነግራችኋለሁ በኋላ። ከዚህ በኋላ ያ መስቀል ሲገኝ ሶስት መስቀል የፈያታዊ ዘየማን፣ የፈያታዊ ዘጸጋም እና የመድኃኔ ዓለም ሶስት መስቀሎች ተገኝተዋል። ከሶስቱ የክርስቶስ የትኛው እንደሆነ በምን አውቃለሁ አለች። እሱንማ እግዚአብሔር ያውቃል እንጂ ብሎ ተናገረ። ያን ጊዜ ድንገት ሰዎች ሙቶ 7 ቀን የሆነው ሬሳ ሊቀብሩ ይዘው ሲሄዱ ባጠገባቸው አለፈ። ይህንን መስቀል የክርስቶስ ኃይል ስላደረበት ከዚያ ሙት ላይ ብንጥለው ይነሳል አላት። ያ እኮ አይሁዳዊ ነው። ምልክት ስላየ ግን አምኗል። ሲጥሉበት፣ መስቀሉን ሲጥሉበት አፈፍ ብሎ ሙት አስነሳ። ሙት ሲያስነሳ እንዲያውም የእውነት የክርስቶስ መስቀል ነው ብለው ዘመሩ። ያን ጊዜ ከመስቀሉ ብርሃን ቦግ ብሎ ፀሐይ፣ ጨረቃ፣ ከዋክብትን ሁሉ የሸፈነ ብርሃን ከመስቀሉ ወጣ። ከዚያ በኋላ ያንን ሰው ምን አደረገችው? ከኢየሩሳሌሙ ጳጳስ ተካሳ ጵጵስና እንዲሾም አድርጋ፣ የኢየሩሳሌም ጳጳስ ሲሞት ጵጵስና እንዲሾም አደረገችውና ስሙን ኪራኮስ አለችው። ኪራኮስ ማለት ቤተ ክርስቲያን ማለት ነው። ለምን? በሱ ምክንያት መስቀሉ ተገኝቶ ቤተ ክርስቲያን በኢየሩሳሌም ታንጿልና ኪራኮስ አለችው። ተምሮ በኋላ ተጠምቆ አይሁዳዊው ተጠምቆ ክርስቲያን ሆኖ ዲቁና ተቀብሎ ጳጳስ ለመሆን በቃ ማለት ነው። ይህን ያደረገለት ማን ነው? ቅዱስ መስቀሉ ነው። ስለዚህ 300 ዓመት በሙሉ ሰው ሁሉ ጥራጊ ሲጥልበት አይሁድ የክርስቶስ መስቀል አዳነኝ፣ የክርስቶስ መስቀል አዳነኝ፣ የክርስቶስ መስቀል አዳነኝ እያለ ሰው ሁሉ ሲለፈልፍ ዘለፋ ሲሆንባቸው ጊዜ ሰው ሁሉ እየሄደ ጥራጊውን ይጣል ብለው 300 ዓመት ጥራጊ ሲጥሉበት ከቆዩ በኋላ እግዚአብሔር ኢየሱስ ክርስቶስ ዘመን ሲደርስ የእሱን ኃይል የሚቃወመው የለምና መስቀሉን በገዛ እጃቸው ራሱ መስቀሉ ምርኮ ማርኮ የእነሱ ሊቅ የሆነውን አባቱ ይሁዳ ስምዖን እሱ ይሁዳ ኋላ ግን ኪራኮስን መልሶ ከ300 ዓመት በኋላ መስቀሉ ተገኘ። ስለዚህ አይሁድ 300 ዓመት በላዩ ላይ የደፉበትን ተራራ የሚያህል ጉድፍ ፈንቅሎ የተነሳ የክርስቶስ መስቀል ወቦቱ ንትመካሕ፣ ይህንን ሁሉ እንመካበታለን። ለምን? ተራራ የፈነቀለ፣ ጉድፍን ያራቀ፣ ሙታንን ያነሳ፣ ድውያን የፈወሰ፣ የፀሐይን ብርሃን የሸፈነ ነው። ይህን ሁሉ ስላደረገ በዚህ መስቀል እንመካበታለን። አላችሁን? እግዚአብሔር ከሁላችን ጋር ይሁን። ይሄ መስቀል 300 ዓመት በላዩ ላይ የተደፋውን ጉድፍ እንደጠረገ አስወግዶ እንደተነሳ ዛሬም በቅድስት ቤተ ክርስቲያን በእመቤታችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በአብ በወልድ በመንፈስ ቅዱስ ስም ላይ በቅዱሳን አባቶቻችን ስም ላይ የተደፋውን የስም ማጥፋት፣ የክደት፣ የሞት ጥራጊ መስቀሉ ጠርጎ ይጣልልን። ይህን ያደርጋል። እዚያ በኋላ ሰላም ሆነ። አራቱ ሊቃነ ጳጳሳት ሁሉ ተከፋፈሉ። እስክንድሪያ፣ ሮም፣ ችንካሮቹ ሁሉ ተገኝተዋል። ችንካሮቹን በሌላ ቀን ያገኘቻቸው። ሮም፣ እስክንድሪያ፣ ኤፌሶን፣ ቁስጥንጥንያ እነዚህ ሁሉ ተካፍለውታል። በኋላ በአፄ ዳዊት ጊዜ የእስክንድሪያው ንጉሥ የግብፅ ክርስቲያኖችን ይዞ ሲያሰቃያቸው አፄ ዳዊት ሂደው ረድተው ስለነበረ እጅ መንሻ ምን እንላክልን፣ ክርስቲያኖችን ሊያጠፋን ነው የግብፁ ንጉሥ እስላም ነበረ እና ናልን ብለው ለኢትዮጵያ ንጉሥ ለአፄ ዳዊት ለዘርዓ ያዕቆብ አባት ደብዳቤ ሲጽፉለት ሂዶ ተዋግቶ አሳርፎ እንግዲያም አባይን እገድበዋለሁ ብሎ አባይን ሁሉ ገድበው ከዚያ በኋላ ክርስቲያኖችን አሳርፏቸው ወርቅ እጅ መንሻ እንላክልህ ሲሉት እኔ እጅ መንሻ ወርቅ አልፈልግም፣ የጌታዬን የመድኃኔዓለምን የኢየሱስ ክርስቶስን መስቀል ላኩልኝ ብለው አንዱን ክንፍ መስቀል በአፄ ዳዊት ዘመነ መንግስት ከእስክንድሪያ ተነስቶ ወደ ኢየሩሳሌም መጥቷል። እሳቸው መስቀሉን ይዘው ሲመጡ ሱዳን ሲደርሱ እግዚአብሔር አልፈቀደም፣ አርፈዋል። ልጃቸው አፄ ዘርዓ ያዕቆብ ተቀበሉ፣ ነገሱ። ከዚያ በኋላ መስከረም 10 ቀን መስቀሉ ኢትዮጵያ ገባ። በዚህ ተቀጸል ጽጌ ተብሎ በዓሉ ይከበራል። ለምን? መስቀሉ ኢትዮጵያ ስለገባ። እንዲሁም የነገስታት በዓል ነው። መስከረም 10 ቀን ደብተሮች ሁሉ በነገስታቱ ቤት ከበው ነው ሲወርቡ የሚውሉት። ለምን? ነገስታቱ መስቀል ስላመጡ ነው። ይዘው ሲኖሩ አፄ ዘርዓ ያዕቆብ በደብረ ብርሃን አንብር መስቀሌ በዲበ መስቀል ብሎ ስለነገራቸው በብዙ ቦታ ተፈልጎ ተንከራተው በአክሱም በየትኛውም በመላው የኢትዮጵያ ክፍል ተፈልጎ ግሸን አምባ ሲደረስ እዚህ መስቀለኛ መስቀሉን አይታችሁታል። ግሸን ሄዳችሁ ከታች መስቀሉ የት ነው? ሚካኤል ነው። ሚካኤል መስቀል ነው። ኡራኤል በግራ አለ። መያዣው ከሚካኤል እስከ እመቤታችን ያለው እስከ እግዚአብሔር አብ ያለው ይሄ የመስቀሉ መሀለኛው ነው፣ ቀጭኑ ነው። ከመሀል ላይ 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 ያለው እግዚአብሔር አብ ነው። ከዚያ መሀል ላይ በወርቅ ለብጠው ውስጡን ቆፍረው አስቀምጠውታል። እንግዲህ ይሄ መስቀል ግማደ መስቀሉ አይባልም እያሉ አንዳንድ አባቶች ይሰብካሉ። ሙሉ መጥቷል ይላሉ። እኛ ግን አልመጣም፣ ግማሹ ነው የመጣ። ምክንያቱም ለምንድን ነው እንደዚህ የምንለው ሲባል የሮም ሰዎችም ጅሎች አይደሉም፣ ተካፍለውታል ነው። የዚያን ጊዜ ወደ ጳጳሳቱ ተሰብስበው ለእኛም ግማሹም ለእኛም ግማሹም እያሉ ተካፍለው ወስደውታል። ግማሹ ግን ለእኛ ደርሶን ክርስቶስ በጣም መታደል እኮ ነው። እውነቴን ነው የምነግራችሁ። አሁን ይኸውላችሁ የክርስቶስ ደግሞ የቀኝ ክንዱ ነው የመጣ። የክርስቶስ ክንድ ያረፈበት ዓለምን የሰራ ያ እጅ ያረፈበት መስቀል ኢትዮጵያ ውስጥ አለ። እዚህ ላይ እኮ መታደል የለም በእውነት። ስለዚህ ያ መስቀል ነው ዛሬ የኢትዮጵያን ጠላት ቢቆፍሯት ቢቆፍሯት ቤተክርስቲያንም ቢያርዱ ክርስቲያን ቢያርዱ ቤተክርስቲያን ቢያቃጥሉ ሀገሪቱን ቢመክሩባት ኢትዮጵያን ማጥፋት ያልተቻለው ለዚህ በዘመን በሙሉ በዓለም ያለ ነጭ በሙሉ ሰይጣን የሚያመልከው ይመክርባታል። እስከ ዛሬ ድረስ ኢትዮጵያን መግፋት ያልተቻለበት ምክንያት ያ መስቀል እዚያ ሆኖ ስለሚጠብቅ ነው። ታቦተ ጽዮን አክሱም አለች፣ እዚህም አርፋለች። ታውቃላችሁ እንግዲህ ይሄን እዚህ ተቀምጣለች። ታቦተ ጽዮን እዚህ አለች፣ መስቀሉ እዚህ አለ። የቅዱስ ጊዮርጊስ አጽምም መጥቷል። ምን ያልመጣለ እንግዲህ ማለት ነው። እነዚህ ሁሉ ተሰብስበው ሰማዕታቱ ተጠብቀው መስቀል አብርሃ በከዋክብት መስቀል ግሸን ይቀመጥና በከዋክብት በነ ቅዱስ ቂርቆስ ታቦት፣ በነ ቅዱስ ፋሲለደስ፣ በነ ቅዱስ መርቆሬዎስ፣ በነ ቅዱስ እስጢፋኖስ ታቦት እያደረ በኢትዮጵያ ብርሃኑን ይገልጻል። ይህንን ስላደረገ ምን ይባላል? ወቦቱ ንትመካ፣ የምንመካበት መስቀል ይህ ነው በሉ። የምንመካበት መስቀል ይህ ነው በሉ። ድገሙ። የምንመካበት መስቀል ይህ ነው በሉ። መስቀል ኃይልነ በሉ በሉ። መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ሞገሰ መስቀሉ በሉላችሁ። ሞገሰ መስቀሉ ወሀብተ ረድኤቱ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።